ተመልካቾቻችን፣ አሁን የደረሰን ዜና አለ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊቱን አላማጣ ከተማ እያስገባ ነው። ላለፉት 2 ቀናት የአላማጣ ከተማን ሲከላከል የቆየው የራያ ህዝባዊ የሚሊሻ ሰራዊት ማፈግፈጉ ተሰምቷል። ከፍተኛ የጦር ኃይሉን አሰማርቶ በከባድ መሳሪያ ወደ አላማጣ እየገሰገሰ የመጣው የህወሓት ጦር ወደ ከተማዋ በመዝለቅ ከፍተኛ ጥቃት እየፈጸመ መሆኑ ታውቋል። የአላማጣ ከተማ ነዋሪ ወደ ተለያዩ አቅራቢያ ወረዳዎች በመሰደድ ላይ መሆኑን የአላማጣ ከተማ አስተዳደር ከፍተኛ አመራር አባል ለአንከር ሚዲያ ገልጸዋል። ስማቸው እንዲገለጽ ያልፈለጉት እኚሁ አመራር አባል የአላማጣ አስተዳደር ለጊዜው ከተማዋን ለቆ በቅርብ ርቀት እንደሚገኝና ከተማዋን መልሶ ለመቆጣጠር በሚቻልበት ሁኔታ እየመከረ መሆኑን ተናግረዋል። የአብይ አህመድ መከላከያ ሰራዊት ህወሓት አላማጣን በከባድ መሳሪያ ሲደበድብና ወረራ ሲፈጽም በአቅራቢያ በካምፕ ውስጥ ሆኖ ምንም አይነት እርምጃ እንዳልወሰደ የጠቀሱልን የአላማጣ ከተማ አስተዳደር ከፍተኛ አመራር አባል መንግስት የራያን ህዝብ ከድቶታል ሲሉ ከሰዋል። ሁኔታዎች ጥሩ አይደሉም፣ ዝርፊያና ግድያ እየተፈጸመ ነው ይላሉ አመራር አባሉ። ምናልባት በራያ ህዝብ ላይ ጄኖሳይድ ሊፈጸም እንደሚችልም ስጋታቸውን ይገልጻሉ።
ያው የኛ ኃይል እንደሚታወቀው ሚሊሻ ነው ያለን። እነሱ ሶስት ክፍለ ጦር ከ Army 24፣ ሶስት ክፍለ ጦር ከ Army 43 ነው ይዘው የመጡት። 2 ቀን ለመመከት ሞከር፣ ጭራሽ አይመጣጠንም። እነሱ የታጠቁት የቡድን መሳሪያ ነው። ያው ከባድ መሳሪያ ታጥቀዋል። ያው አልቻልንም። በዚህ ምክንያት የእኛ ሰራዊት አጋጣሚ ለጊዜው ተበትኗል። Of course እያሰባሰብነው ነው። ግን እነሱ አሁን ያው almost አላማጣ አካባቢ እየገቡ ነው። ማህበረሰቡን እያሰቃዩ ነው። ከብት እያረዱ ነው። የገጠሩ ማህበረሰብ ያሳዝናል በጣም። ይህን ያክል ይሆናል ብለን አላሰብንም። እኛ መንግስትን አምነን ነበረው የተቀመጥነው፣ ግን አልሆነም።
እንግዲህ መከላከያ ሰራዊት በአቅራቢያው አለ። የመንግስት ኮሚኒኬሽን ጽህፈት ቤት በእንደዚህ አይነት መልኩ መውሰድ አይቻልም የሚልም አቋም እንደያዘን የሰማ ነው። መከላከያ ሰራዊት ምን እያደረገ ነው?
እስካሁን የወሰደው እርምጃ የለም መሳይ። እስካሁን መከላከያ ምንም አይነት እርምጃ አልወሰደም። ያው እነሱ በ army ደረጃ እኛ በክላሽ ነበር ለ2 ቀን ውጊያ የነበረው። መዓት መስዋዕትነት ከፍለናል። ከባድ ወራሪ ኃይል ነው የመጣው። እጅግ በጣም ዘግናኝ ወራሪ ኃይል ነው የመጣው። ልንቋቋመው አልቻልንም። ያው እኛ ፊት ለፊት ከምንገጥመው ሽምቅ መሆን አለበት ብለን አስበን ነው እንግዲህ ራሳችን በቡድን በቡድን ወደ የበረሃ የበተንነው።
አሁን መከላከያ የት እንዳለ ታውቃላችሁ? የመከላከያውን
አለ፣ መከላከያ አለ፣ ቦታውም አለ። ምንም አይነት እንቅስቃሴ አላደረገም። ከሽምግልና የዘለለ ምንም ነገር የለም።
ስለዚህ የአላማጣ ከተማ አስተዳደር በአሁኑ ሰዓት ከተማዋን መምራትም ማስተዳደርም ህዝቡን ማስተባበርም አልቻለም።
የለም፣ ፈርሷል። አሁን ባለው ነባራዊ ሁኔታ የአላማጣ ከተማ አስተዳደር ከከተማው በቅርብ ርቀት ወጥቷል። አሁን በዚህ ሰዓት ይሄ ነው የሚባል አስተዳደር የለም በአካባቢው። እነሱም አካባቢው ላይ ከተማውን በቅርብ ርቀት ከበውታል። በጣም በከፋ ሁኔታ ስለመጡ፣ በጣም ብዙ ስለሆኑ ያው ከተማውን ከበዋል። አስተዳደሩ ደግሞ ውጣ ብሎ ጉዳዮችን እየተከታተለ ነው። ግን ያም ሆነ ከተማውን አሁን ያው ገብተው ከባድ ዝርፊያ፣ ከባድ ግድያ፣ genocide ሊፈጸም ይችላል ተብሎ ነው የሚገመተው። በጣም ያሳዝናል።
እንደሰማነው ከሆነ የከተማው ነዋሪ አስቀድሞም ከተማውን ለቆ እየወጣ ነው የሚል ነው።
ከተማው አሁን በዚህ ሰዓት ማህበረሰቡ ለቆ እየወጣ ነው። አጋጣሚ ደግሞ በጣም ፈጣን ስለነበረው ጉዳዩ ምንም አይነት ልብስ እንኳ አልያዘም ህዝቡ። ስለዚህ ከባድ ወራሪ ኃይል አሁን አስፋልቱን ይዞ እየመጣ ነው ከመሆኒ አቅጣጫ። እንግዲህ ከተማው ሙሉ ለሙሉ ወድሞ ማደሩ አይቀርም ብለን ነው የምንገምተው። በጣም ነው የሚያሳዝነው።
በጣም አመሰግናለሁ። እንግዲህ በራያ አካባቢ ያለው ሁኔታ ዛሬ በከፍተኛ ሁኔታ ነገሮች ተለዋውጠዋል። ህወሓት ሰራዊት ወደ አላማጣ መግባቱም እየተነገረ ነው። ህዝቡ ከተማዋን ጥሎ በመሰደድ ላይ እንደሆነም ሰምተናል። የአላማጣ ከተማ አስተዳደር ከፍተኛ አመራር አባልን አነጋግሬያለሁ ቀደም ሲል። እሳቸውም የእሳቸው ያሉበት አስተዳደር መፍረሱንና ከከተማው ወጥቶ ራቅ ባለ ሁኔታ ነገሮችን እየተከታተለ እንዳለ ገልጸውልኛል። እስቲ ምን አለ፣ ምንድን ነው የሆነው በአጠቃላይ?
አሁን አብዛኛዎቻችን ይህ ነገር ዛሬ ተጀመረ ብለው ሚዲያዎች ሊያራግቡት ይችላሉ። ነገር ግን በተለይ ከአላማጣ ከተማ ዙሪያ የገጠር ቀበሌዎች አሉ። በአላማጣ ወይንም በአማራ ክልል ጊዜያዊ አስተዳደር ላይ የቀበሌና የወረዳ አመራሮች አሉ። እነዚህ አመራሮች በመጀመሪያ ደረጃ ከሳምንት በፊት ከማይጨው ጀምሮ ያሉ በትግራይ ክልል ያሉ ከተሞች ላይ እስር ቤቶችን ከፍተው ከባባድ ወንጀለኞችን እስር ቤት ከፍተው በማስወጣት በዛ አካባቢ ያለውን የአማራ ጊዜያዊ አስተዳደር አባላትን እንዲለቁ በድብደባ ንብረታቸውን በማቃጠል already ወደ 8 የሚሆኑ ቀበሌዎች ካላማጣ በፊት ሸሽተው ወደ አላማጣ ከተማ መጥተው ነበረ። ይሄንን ድጋፍ የሚሰጠው በዛ አጥግ ያለ የመከላከያ ሰራዊት አመራሮች ቀበሌውን ለቀው እንዲወጡ ወደ አላማጣ ብቻ እንዲሄዱ አድርገው አካባቢው ዙሪያውን አፍኗት ነበር። አላማጣ በዙሪያዋ የመከላከያ ሰራዊት ድጋፍ ያገኘው የህወሓት ኃይሎች ብዙ ከተሞችን ተቆጣጥሮ ይዞ ነበረ። ዛሬ ግን የሆነው ምንድን ነው? አላማጣ ከተማን በሙሉ ኃይል ለመቆጣጠር ከፍተኛ የሰራዊት አባላት የህወሓት ወይም የTDF የሰራዊት አባላት ከተማዋ ላይ ተኩስ በመጀመራቸው እዛ አካባቢ ያለው የአድማ ብተናን የሚሊሻ አባላት እንዲሁም የፋኖ አባላት መከላከል አድርገው ከተማዋን ላለማስያዝ ጥረት ቢያደርጉም በአካባቢው የሚገኘው የመከላከያ ሰራዊት አባላት ከባድ የመሳሪያ ሽፋን ከባድ መሳሪያዎችን ሽፋን በመስጠት ፋኖች፣ ልዩ ኃይሎችና ሚሊሻዎች ባሉበት አካባቢ ከባድ መሳሪያ ተኩስ በማድረጉ በቀላሉ የመከላከያ ሰራዊት ድጋፍ ያገኘው የህወሓት ኃይል ከተማዋን ተቆጣጥሯል። ከተማዋን ከፍተኛ ጭንቀት ውስጥ ነው ያለችው።
የመከላከያ ሰራዊት ከካምፑም አልወጣም፣ አንድም ጥይት አልተኮሰም የሚል ነው። ምናልባት በህወሓትን ወረራ ማስቆም አለመቻሉ አንዱ በአመራሩ ዘንድ እየተወቀሰ ያለ ጉዳይ ነው። ነገር ግን ህወሓትን በዚህ አሁን በተጠቀሰው መልኩ አግዞታል የሚለውን ነገር የከተማው አስተዳደር አመራሮች ማረጋገጥ አልቻሉም።
እንግዲህ እዛው የአላማጣ ከተማ ላይ ያለ ከፋኖ ኃይሎች ጋር ተቀላቅሎ ውጊያ እያደረገ ያለ ሰው ነው መረጃ የሰጠኝ። ከባባድ መሳሪያዎችን በምንም ታምር ህወሓቶች አልተኮሱም። የመከላከያ ካምፕ አካባቢ ላይ የሰፈረው ተራራዎች አካባቢ ላይ ነው መድፎች እየተተኮሱ ያሉት፣ ከባድ መሳሪያዎች ዲሽቃና ሞርተሮች እየተተኮሱ ያሉት። ምንም ጥርጥር የለውም የመከላከያ ሰራዊት እጁ አለበት፣ ምንም ጥርጥር የለውም። ይህ ነገር ግን የከተማ አስተዳደሩ ሸሽቶ ከአላማጣ ወጥቷል። ባለሀብቶች ሸሽተዋል። አንዳንድ ስጋት ያደረባቸው ሰዎች አሁን ከከተማው እየወጡ ነው። አሁን በዋናነት ከተማዋን በህወሓት ኃይሎች ተይዛለች። ነገር ግን ደግሞ ይህን ማረጋገጫ ልሰጥ የምፈልገው ምንድን ነው፣ የወልዲያ ከተማ እና አካባቢው ማህበረሰብ የፋኖ ኃይሎች፣ የአድማ ብተና ኃይሎች፣ ሚኒሾች አላማጣን ከተማ ተመልሰው እንዲይዙ ለማድረግ እዛ አካባቢ ያለው መከላከያ ሰራዊት እገዛ እያደረገ ነው። ሂዱና አላማጣን አስለቅቁ እያለ ነው። ይሄ የሚያሳየው መሳይ በአማራ ህዝብና በትግራይ ህዝብ መካከል አሁንም ግጭት ተቀስቅሶ ለረጅም ጊዜ እንዲቆይ ለማድረግ በዛ በአላማጣ በኩል ያለው የመከላከያ ሰራዊት ህወሓትን እያገዘ ነው። በወልዲያ በኩል ያለው የመከላከያ ሰራዊት ደግሞ የአድማ ብተናና ሚኒሻዎችን መኪና በመስጠት ወደ አላማጣ አሁን ጉዞ እያደረጉ ነው። ይሄ የሚያሳየው በእቅድና በስትራቴጂ የፋኖ ኃይሎችንና ወይንም የአማራ ክልል ኃይሎችንና የህወሓት ኃይሎች ፊት ለፊት እንዲጋፈጡና ውጊያው እንዲጀመር ፊሽካ የነፋ ነው የሚመስለው መሳይ።
እንግዲህ አሁን ያለውን ሁኔታ ምን ይመስላል? ህዝቡ ወዴት ነው እየተሰደደ ያለው? በዋናነትም የአማራ የራያ ሚሊሻዎች ላለፉት 2 ቀናት ሲዋጉ እንደነበረ ነው የተጠቀሰው። በምን ሁኔታ ላይ ነው ያለው አካባቢው?
በአካባቢው በጣም ተረብሿል መሳይ። በጣም ከተማዋ ባልተጠበቀ ሁኔታ ሙሉ በሙሉ በህወሓት ኃይሎች ቁጥጥር ስር ወድቃለች። ነገር ግን ሰው ከዚህ በፊት የተፈጸመበትን በደል ስለሚያውቅ ያልታጠቀው ህዝብ ሙሉ በሙሉ እየወጣ ወደ ወልዲያ ከተማ ባገኘው በእግሩም በባጃጅም በመኪናም እየሸሸ ነው የሚገኘው። ነገር ግን ከወልዲያ ከተማና አካባቢዋ ከኔኒበር፣ ወልዲያ፣ ሌሎችም በወልዲያ ዙሪያ ያሉ ከተሞች ላይ የአማራ ኃይሎች እጅግ በጣም ጥምረት በመፍጠር ወደ አላማጣ ከተማ ባገኙት መኪና ሁሉ መሳሪያቸውን ታጥቀው ጉዞ እያደረጉ ነው ያሉት። አሁን እኔ ወልዲያ አካባቢ የሰማሁት ነገር ምንድን ነው? መከላከያ ሰራዊት ያሉ የአማራ ተወላጆች ከመከላከያ ሰራዊት በመውጣት የአድማ ብተና ኃይሉን ተቀላቅለው ወደ አላማጣ ለውጊያ እየተንቀሳቀሱ ነው መሳይ። ይሄ ለፌዴራል መንግስቱ ያው እልል በቅምጤ ማለት ነው። በጣም ደስ ደስ የሚያሰኘው የሚፈልገውን ነገር የሚያሳካበት ነው። እኔ የትግራይ ኃይሎች ወይንም ህወሓት አላማጣ ከተማንና የራያን አካባቢ በመያዝ ምን ሊጠቀም እንደሚችል እንዴ ሊገባኝ አልቻለም። የፌዴራል መንግስቱን እቅድና ዓላማ እንዴት እስካሁን ድረስ መገንዘብ አቃተው የሚለው ነገር ጥያቄ ውስጥ እንዲወድቅ ነው ያደረገው። አላማጣን ከተማን ይዞ ይቀመጣል። አሁንም በፌዴራል መንግስቱ ስር ሆኖ እንደፈለገ እየተሰደበ፣ እየተጨቆነ፣ እየተራበ፣ እየሞተ የረሃብ siege ተደርጎ የትግራይ ህዝብ ከዚህ በፊት የፌዴራል መንግስቱ አፍኖ በጣም ከፍተኛ በደል የፈጸመበት አካባቢ ነው። አሁንም እንደዛ እንዴት ይፈጽምበት ነው ወይንስ አላማጣን በመያዝ ችግራቸው በሙሉ ይቀረፋል? እንዴት ይህንን የፌዴራል መንግስት እቅድ መገንዘብ አቃታቸው? ሲሆን ከአማራ ኃይሎች ጋር በመሆን ይህንን ጉግ ማንጉግ የሆነ ስርዓት ማስወገድ ሲገባቸው አሁን ግን ሞቴን አላማጣ ብቻ ያድርገው፣ ሞቴን ራያ ብቻ ያድርገው ብሎ short memory የሆነ መንግስት 27 ዓመት ይዞት የትግራይ ህዝብ ያልቀየረበትን ቦታ አሁን ይዞ ምን ሊያደርገው እንደሆነ ሊገባኝ አልቻለም። ይይዙታል፣ ውጊያ ይከፈታል። የአማራና የትግራይ ኃይሎች አሁንም ቁስ ውስጥ ይገባሉ፣ ውጊያ ውስጥ ይገባሉ። ከዛ በኋላ የፌዴራል መንግስቱ የሚፈልገውን የኦሮሙማ ስርዓትን በኢትዮጵያ ውስጥ ለመትከል ትንፋሽ ያገኛል፣ ጊዜ ያገኛል፣ ጉልበት ያገኛል። የበለጠ ጭቆና እንዲመጣ በተለይ በሰሜኑ አካባቢ ከፍተኛ ጭቆና እንዲመጣ፣ ከፍተኛ ረሃብ እንዲመጣ ከማድረግ ውጭ ምንም ምንም ነገር የለውም።
ምናልባት የህወሓት አመራሮች ይሄ ነገር ጠፍቷቸው ነው ወይ? አብይ አህመድ አገዛዝ በፋኖ የመጣበት ተጽዕኖ ቀላል አይደለም። በተለይ ካለፈው አርብ ጀምሮ አዲስ አበባ የተጫረው ተጋድሎ እንቅስቃሴ በብልጽግና መንደር ትልቅ ድንጋጤን ፈጥሯል። ስለዚህ ይሄ መውጫ መንገዳቸው በተለይ ህወሓትንና የአማራ ኃይሎችን በማጋጨት የአብይ አህመድ አስተዳደር እፎይታን ማግኘት ብቻ ሳይሆን ከፍተኛ የሆነ የፖለቲካ ድል፣ ወታደራዊ ድል ሊያገኝ የሚችልበት ነው። በህወሓት በኩል ፋኖን የማሸነፍ ወይም ደግሞ ፋኖን የማዳከም ስትራቴጂ እንዳለው ሲነገር ነበረ። የህወሓት አመራሮች ረጅም ጊዜ ፖለቲካው ላይ የቆዩ፣ ትላንት የመጣ ይሄ ግለሰብ እንዴት በዚህ ወጥመድ ውስጥ ሊከታቸው ፈቀዱና በዛው ወጥመድ ውስጥ ተወስደው ሊሄዱ ቻሉ?
በጣም ግራ የሚያጋባው ነገር እሱ ነው። በነገራችን ላይ ህወሓቶች እንደዚህ የሚናቁ ፖለቲከኞች አይደሉም። በኢትዮጵያ ፖለቲካ ውስጥ ጉልህ ድርሻ ነበራቸው። የፖለቲካ አቅማቸውም ከሌላው ከአብዛኛው የኢትዮጵያ ክልሎች የተሻለ አቅም አላቸው፣ የተሻለ experience ም አላቸው። ነገር ግን በዚህ በወልቃይትና በአላማጣ በኩል እያራመዱት ያለው የፖለቲካ መፍትሄ ግን የማያዛልቅ ነው። በምንም ተአምር የማያዛልቅ ነው። እያሰቡበት ያሉት የፖለቲካ መንገድ ግን የደከመ አስተሳሰብ እንዳላቸው ነው የሚያሳየው። እኔ የህወሓት ለምን ይህን ወሰደ፣ ለምን አላማጣን ለመያዝ ፈለገ የሚለው ነገር ምንም እዚህ ግባ የሚባል ምክንያት የለውም። ምናልባትም በፌዴራል መንግስቱ የፖለቲካ ሴራ ሰለባ ሆነዋል ነው የምለው፣ ሰለባ ሆነዋል። ነገር ግን የፌዴራል መንግስቱ ከአንድ ወር ገደማ በፊት የአላማጣና የራያ እና የወልቃይት አካባቢ በአጠቃላይ ታጣቂዎች ትጥቃቸውን ይፈታሉ፣ ፌዴራል መንግስቱ እጅ ይወድቃል፣ የፌዴራል መንግስቱ አስተዳድሮ ምርጫ ይደረግበታል የሚል የሚኒስትሮች ምክር ቤት ውይይት ተደርጎ ውሳኔ እንደተላለፈ በሚዲያቸው በራሳቸው ሚዲያ ተናግረውታል። ዛሬ የህወሓትን ኃይሎች በድጋፍ ወደ አላማጣ ማስገባታቸው አንደኛ የአላማጣ አካባቢ ወይንም ራያ አካባቢ የምርጫ constituency ው የፌዴራል መንግስቱ ምርጫ አካሂዶበት እያስተዳደረ ያለው መንግስት በ constituency ው ደረጃ የትግራይ ህዝብ አንደኛ በህግ ስልጣን በህገ መንግስቱ ተሰረዘ ፓርቲ ህልውና የለውም። ህልውና ለሌለው ፓርቲ፣ በምርጫ ቦርድ የተሰረዘ ፓርቲ የራያን ህዝብ አሳልፎ ለመስጠት የፈለገበት ዋነኛ ምክንያት ምንድን ነው ብሎ ሲታሰብ ይሄ የትግራይና የአማራን ህዝብ በማጋጨት ህይወቱን ለማራዘም የፌዴራል መንግስቱ ያቀደው እቅድ እንደሆነ ይህም መረዳት አለመቻላቸው፣ የህወሓት ኃይሎች ይህም መረዳት አለመቻላቸው ሁሌም ይደንቀኛል።
ምናልባት በፋኖና በዚህ በአማራ ኃይሎች መደረግ ያለበት ጥንቃቄ እንግዲህ አሁን የኃይል እርምጃ እየወሰደ ነው ህወሓት። የአብይ አህመድ አገዛዝም ይህንን እንደ ሰርግና ምላሽ እያየው ነው። ትልቅ ድል ነው ለሱ ህወሓት በዚህ ደረጃ ተንቀሳቅሶ አላማጣን ለመቆጣጠር መገስገሱ። እንደው ምንድን ነው መደረግ ያለበት ጥንቃቄ? በዚህ አንጻር የወቅቱ አጠቃላይ ሁኔታ በምን መልኩ ነው መያዝ የሚኖርበት?
ህወሓቶች አላማጣን በመያዝ ምንም ጥቅም ስለማያገኙ በመካከል ሽምግልና ገብቶ የአካባቢ ማህበረሰብ የህወሓትና የአማራ ህዝብ ወይም የትግራይ ህዝብና የአማራ ህዝብ ማስማማት የሚቻልበት መንገድ ከሌለ ለሁለቱ disadvantage ነው ወይም ለሁለቱ ከፍተኛ ጉዳት የሚያመጣ ስልት ነው እየተከተሉ ያሉት። የፌዴራል መንግስቱ ብቻ ነው የሚጠቀምበት በዚህ እቅድ። የአማራ ክልል መስተዳደር ያው የምስለኔ አስተዳደር ነው። የፌዴራል መንግስቱን ወይም የአብይን በአጠቃላይ የአብይን እቅድ ከማስፈጸም ውጭ ሌላ ምንም ፈርሙ ሲሏቸው ይፈርማሉ፣ የፈረማችሁትን ቅደዱ ሲሏቸው የፈረሙትን ይቀዳሉ፣ አድርጉ ሲሏቸው ያደርጋሉ፣ ተቀመጡ ሲሏቸው የሚቀመጡ ናቸው። ምንም በራሳቸው መወሰን የማይችሉ የተሸጡ ሰዎች ናቸው። ከእነሱ ምንም አንጠብቅም። ነገር ግን የአማራ ህዝብ ግን ነገሩን በብስለትና በጥንቃቄ ማየት አለበት። በቀል መፈጸም የለባቸውም። የገባውን ኃይል ማስወጣት እንዳለባቸው እኔ አምናለሁ። ነገር ግን ገፍተው ወደ ትግራይ ክልል ገብተው በሲቪሎች ላይ ህወሓት በተፈጸመበት አይነት ግፍ፣ ፌዴራል ላይ በፈጸመበት አይነት ግፍ ለወደፊቱ እንዳይፈጸም በጥንቃቄ ጉዳዩ ማየት እንዳለባቸው።